በዚህ ቪዲዮ ስለ PowerPoint basic ነገሮች እናያለን። በመጀመሪያ PowerPoint ብለን search እናደርጋለን። በመጀመሪያ የሚመጣልን የ PowerPoint ገጽ ይህንን ይመስላል። እነዚህ የተለያዩ ዲዛይኖች ናቸው። በምንፈልገው design PowerPoint ኣችንን መስራት እንችላለን። So ከነዚህ ውስጥ አንዱን በመምረጥ ለምሳሌ blank presentation ልምረጥ። እኔ ምንም አይነት ዲዛይን ስለማልፈልግ blank presentation እንመርጣለን። So blank presentation interface ኡ ይሄንን ይመስላል። So በመጀመሪያ PowerPoint ኣችንን ከመስራታችን በፊት data ችን እንዳይጠፋብን save ማድረግ አለብን። So እዚህ ጋር ፋይል የሚለው ውስጥ መጣና save የሚለውን እነካለሁ። Save የሚለውን ስነካ ምን ይላል? Desktop የሚለውን እመርጣለሁ። So presentation 3 ብሎ ይመጣል። ምንም ያልጻፍኩበት ነገር ስለሆነ ነው። So የራሴን tutorial ብዬ ጽፋለሁ። Tutorial 1 ብዬ ልጻፍ። So save ሳረገው save ይሆናል ማለት ነው። ይህንን save ያደረግነውን እንደገና መቀየር ብንፈልግ ወይም ደግሞ rename ማድረግ ብንፈልግ ምንድን ነው የምናደርገው? Save as፣ ይቺ ሁለተኛዋን ነው የምንመርጠው። Save as ብለን desktop እንልና እዚህ ጋር tutorial 1 የሚለውን ከፈለኩ tutorial ብቻ እንዲሆን ማድረግ እችላለሁ። So renamed ይሆናል ማለት ነው። Save ስለው rename ይሆናል። ያው እንደምታዩት እዚህ ጋር ስሙ ይመጣል ማለት ነው። So በመጀመሪያ ዋና ዋና ነገሮችን እናያለን። እዚህ ጋር home የሚለው tab ስር ምን ምን ያሉት? Cut፣ copy፣ format painter፣ new slide፣ layout፣ section ምናምን የሚሉ አሉ። እነዚህ ሁሉ ጥቅማቸው ምንድን ነው የሚለውን አንድ በአንድ እኔ ይሄ new slide የሚለው አዲስ slide ለመጨመር ነው የሚጠቅመው። ይቺ ቀስቷን ወደ ታች ስንነካ ይሄንን ታመጣልናለች ማለት ነው። እነዚህ layout ኦች ናቸው። ከፈለኩ ይሄኛው layout የፈለኩትን ዲዛይን መርጬ አስገባለሁ። ለምሳሌ ይሄኛውን ልምረጥ። ይሄኛውን ስመርጥ ቀጣይ slide ኤ ይሄንን ይመስላል ማለት ነው። So አሁን እዚህ slide ውስጥ የመጀመሪያው slide ላይ title ኣችንን የምንጽፍበት ማለት ነው። ለምሳሌ smart ልበል። አሁን ይሄ title font size ኡን ማሳደግ ብፈልግ፣ font color ኡን መቀየር ብፈልግ ሁሉንም ነገር ማስተካከል እችላለሁ ማለት ነው። So smart ብዬ ጽፌያለሁ። አሁን ይሄንን font ኡን ማስተካከል ብንፈልግ የት ነው የምንመጣው? እነዚህ ጋር እንመጣለን ማለት ነው። ይሄኛው ምን አይነት format እንዲይዝ እንፈልጋለን የሚለውን የሚነግረን ነው። So ይሄኛውን Arial Black ልበለው። ለምሳሌ አንዱን እመርጣለሁ። ከዛ ምን ያህል ትልቅ ይሁን ምን ያህል ትንሽ ይሁን የሚለውን እዚህ ጋር መምረጥ እችላለሁ። 96 እንደዚህ ማድረግ የፈለግነውን ቁጥር ማድረግ እንችላለን። ወይም ደግሞ በእነዚህ በሁለቱ ምልክቶች ይሄ ለመጨመር ነው፣ ይሄኛው ደግሞ ለመቀነስ ይጠቅመናል ማለት ነው። በእነዚህ በሁለቱ ምልክቶች መጠቀም እንችላለን። እዚህ ጋር bold ማድረግ ብፈልግ መንካት እችላለሁ bold። እዚህ ጋር ደግሞ italic ማድረግ ብፈልግ እንደዚህ አይነት format ይሰጠኛል። እዚህ ጋር ደግሞ እንዲሰመርበት ብፈልግ ያሰምርልኛል። ሶስቱንም አንድ ላይ ማድረግም እችላለሁ። የፈለኩትንም ለብቻ ለብቻ ማድረግ እችላለሁ ማለት ነው። ይሄኛውም የራሱን የሆነ ብዥታ ያለው format ነው። ይሄኛውን ማድረግ እንችላለን። የተሰረዘ እንዲሆን ከፈለግን እንደዚህ እናደርገዋለን። ከዛ እዚህ ስር ደግሞ very tight እና normal ወይም ደግሞ loose እንደዚህ ቅርርብነታቸው እንዲሆን የምንፈልገውን የፈለግነውን እንመርጣለን ማለት ነው። For now normal ብየዋለሁ። So እዚህ ጋር ደግሞ ካፒታል ይሁን small letter ይሁን የምንፈልገውን እንመርጣለን ማለት ነው። እዚህ ጋር so እዚህ ጋር ካፒታል ሙሉ ይሄኛው ሙሉ ካፒታል ያደርጋል። Lower case የሚለው ደግሞ ሙሉ small letter ያደርጋቸዋል። Sentence case የሚለው የመጀመሪያውን ፊደል ካፒታል ያደርገዋል። እዚህ ጋር capitalize each word የሚለው ደግሞ ይቻውን አንድ ቃል ስለሆነ ነው። ከአንድ በላይ ሲሆን ለምሳሌ Smart ኢትዮጵያ ስለው አሁን እዚህ ጋር select አድርጌ capitalize each word ብለው S ን እና E ን capitalize ያደርጋቸዋል። እያንዳንዷን ቃላቶች የመጀመሪያ ፊደል capitalize ያደርጋል ማለት ነው። እዚህ ጋር ደግሞ እያንዳንዱን ቃል የመጀመሪያውን ፊደል small ያደርገዋል ማለት ነው። So በዚህ መልኩ መረዳት እንችላለን። እዚህ ጋር ደግሞ የጽሁፉን color መቀየር ብንፈልግ ነው። አሁን ለምሳሌ አረንጓዴ አድርጎታል። እዚህ ጋር ቢጫ አለ፣ ቀይ አለ። የፈለግነውን መጠቀም እንችላለን። ይሄኛው ደግሞ የጽሁፉ ጀርባ ምን አይነት ቀለም ይሁን የሚለውን የምንመርጥበት ነው። So የጽሁፉን ጀርባ የፈለግነውን ቀለም ማድረግ እንችላለን፣ ወይም ደግሞ ቀለም አልባ ማድረግ እንችላለን። እዚህ ጋር ጽሁፉ center ላይ ይሁን ወይስ ጥግ ላይ ይሁን፣ left ወይም right ይሁን የሚለውን የምንመርጥበት ነው። ይሄኛው justify ነው፣ ሁሌም left ላይ ያስጀምርልናል ማለት ነው። እስከ መጨረሻው ያደርግልናል።
ይሄኛውም left ነው። ይሄኛው center ላይ ያደርገዋል። ይሄኛው ደግሞ right በኩል ያደርገዋል ማለት ነው። So የፈለግነውን መምረጥ እንችላለን ማለት ነው። እዚህ ጋር ደግሞ ማመልከቻዎችን ለማስገባት አሁን ይቺ አመልካች ነች፣ point ወይም ደግሞ እንደዚህ የተለያዩ style ኦች አሉ። እነዚህን የፈለግነውን መጠቀም እንችላለን። እዚህ ጋር በቁጥር ማድረግ ከፈለግን እዚህ ጋር ቁጥር ወይም ደግሞ character ኦችም አሉ፣ Roman number ኦችም አሉ። እነዚህ ማድረግ እንችላለን ማለት ነው። እዚህ ጋር የዚህን text direction መቀየር ብንፈልግ ይህንን ነው የምንነካው። Text direction ኑ እንዲቀየር 90 ዲግሪ ወደ ላይ ወይም ደግሞ 270 ወደ ታች፣ ፊቱ ወደ ላይ ሆኖ በ270 form እንዲሆን ለምሳሌ እሱን ብናደርገው እንደዚህ ያደርግልናል ማለት ነው። ከላይ ወደ ከታች ወደ ላይ እናነበዋለን ማለት ነው። 90 ዲግሪ ካደረግነው ከላይ ወደ ታች እናነበዋለን ማለት ነው። የፈለግነውን እዚህ ጋር መምረጥ እንችላለን። So horizontal አድርጌዋለሁ አሁን ለጊዜ። ቀጣዩ ደግሞ align text ነው። Text ኡ ጫፍ ከላይ top ላይ ይሁን ወይስ middle ላይ ይሁን ወይስ bottom ላይ ይሁን የሚለውን የምንመርጥበት ነው። So እዚህ ጋር የረሳሁት በ line ኦች መካከል ያለው እርቀትን ነው፣ distance ነው እዚህ ጋር የምንመርጥበት። ክፍተታቸው 1.0፣ 1.5፣ 2.0፣ 2.5፣ 3.0። ሌላ option ም ይኖራል። እዚህ ውስጥ ገብተን ማስተካከል እንችላለን ማለት ነው። So እዚህ ጋር ደግሞ PowerPoint ኡን ለሁለት እንዲከፈል ብንፈልግ እዚህ ጋር ገብተን ምንድነው two column ወይም three column ማድረግ እንችላለን፣ ወይም የተለያዩ column ብዙ column ማድረግ እንችላለን ማለት ነው። So አሁን እዚህ ጋር number ኡን ያስመርጠናል፣ spacing ኡንም ያስመርጠናል ማለት ነው። So two column ን ብመርጥ ለምሳሌ two column እዚህ ጋር የሆነ data ባስገባ አሁን እዚህ ጋር ይሄንን select አድርጌ እንደገና እዚህ ጋር ማሻገር እችላለሁ ማለት ነው። ምክንያቱም two column ነው። So በዚህ side ሌላ፣ በዚህኛው side ደግሞ ሌላ መጻፍ እንችላለን ማለት ነው። So እቺ column ለመምረጥ ትጠቅመናለች ማለት ነው። እነዚህን ደግሞ ጽሁፎችን ወደ stylish ወደ ሆኑ ጽሁፎች መቀየር ብፈልግ እዚህ ጋር የፈለኩትን ማድረግ እችላለሁ ማለት ነው። አንዱን መርጬ መጠቀም እችላለሁ ማለት ነው እዚህ ጋር። So welcome to Smart ETH። ሁላችሁም subscribe ማድረግ አትርሱ። ሌላው ይሄንን ከመረጥን በኋላን ከፈለግን color ኡ እዚህ ጋር አለ። የፈለግነውን color ማድረግ እንችላለን። እዚህ ጋር quick style የሚባሉ አሉ። እነዚህ quick style ኦች ናቸው። ከነዚህ ውስጥ built in ስለሆኑ አንዱን መርጠን ማድረግ እንችላለን ማለት ነው። አሁን ይሄኛውን shape ኡን fill ማድረግ ብፈልግ፣ በቀለም መሙላት ብፈልግ እዚህ ጋር ገብቼ shape fill የምትለው ውስጥ ገብቼ በቀለም መሙላት እችላለሁ ማለት ነው። እንደገና ደግሞ ጠርዙ ላይ ያለውን line የሆነ ሌላ color መስጠት ብፈልግ እዚህ ጋር መምረጥ እችላለሁ። Color ኡ በደንብ የማይታይ ከሆነ እዚህ ጋር መጥቼ weight ኡን መጨመር እችላለሁ። So ልክ ሲጨምረው አሁን shape ኡ ውስጡ ሌላ color ቢሆን እንደገና ዙሪያውን ያለው color ደግሞ እንደዚህ ቀይ ማድረግ እንችላለን ማለት ነው። So በዚህ መስራት እንችላለን። ሌላው ደግሞ shape effect፣ shape effect ኡን ለማሳመር ከፈለግን ያው እንደዚህ አይነት ነገር ያሳየናል። የተለያዩ shape effect ኦች አሉ። እነሱን መጠቀም እንችላለን ማለት ነው። እዚህ ጋር shadow አለ፣ reflection አለ፣ glow አለ፣ soft edges አሉ። እነዚህን ሁሉንም መጠቀም እንችላለን ማለት ነው። ለዛሬው ቪዲዮ እስከዚህ ይበቃናል። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ቆይታ።